የቼክ ሪፐብሊክ ምክትል ጠቅላይ ሚኒስትር ማሪያን ጁሪክ በኢትዮጵያ ይፋዊ ጉብኝት እያደረጉ ነው። በምክትል ጠቅላይ ሚኒስትሩ ከተጎበኙት ተቋማት አንዱ ነው የኢትዮጵያ ግብርና ስራዎች ኮርፖሬሽን። የኢትዮጵያን የግብርና ዘርፍ ለማዘመንና ጥራትን ለማሳደግ ቼክ ሪፐብሊክ ድጋፏን አጠናክራ እንደምትቀጥል ነው ምክትል ጠቅላይ ሚኒስትሩ የገለጹት።
A samozřejmě také i technologie, které se týkají živočišné výroby. To znamená, máme kvalitní genetický materiál, umíme dodávat inseminační dávky, embrya, umíme pomáhat s genetikou, se šlechtěním, tak aby opravdu chovatelé měli odolná zdravá zvířata, mohli dostávat opravdu dobré produkty.
በግብርናው ዘርፍ ያሉ ቴክኖሎጂዎችን ተደራሽ ለማድረግ እንሰራለን። የኢትዮጵያ አርሶ አደሮች ምርታማነትን ለማሳደግ ቴክኖሎጂ ወሳኝ ሲሆን ጥራትም የሚመጣው በዚሁ መልኩ ነው። ግብርና ከሌለ ምግብ የለም። ምግብ ከሌለ ደግሞ ነገ የለም።
Konkrétní možnosti rozvoje spolupráce.
ከዩኒቨርሲቲዎች ጋር በትብብር መስራት በሚቻልበት ሁኔታ በእንስሳት እርባታ፣ የሰብል ዝርያ አቅርቦትን ጨምሮ በተለያዩ ጉዳዮች ላይ በጋራ ለመስራት ዝግጁ መሆናቸውን ነው ምክትል ጠቅላይ ሚኒስትሩ ያስታወቁት። ግብርና ለኢትዮጵያ ኢኮኖሚያዊ እድገት የጀርባ አጥንት ነው ያሉት የግብርና ሚኒስትር ዶክተር ግርማ አመንቴ ከሁለት ሶስተኛ በላይ የሚሆነው ሕዝብ መተዳደሪያ ከአጠቃላይ ሀገራዊ ምርት ደግሞ የ32% ድርሻ አለው ብለዋል። በዚህ ወሳኝ ዘርፍ መሰረታዊ ለውጥ ለማምጣት እየተሰራ መሆኑ የገለጹት የግብርና ሚኒስትሩ ከቼክ ሪፐብሊክ የዚቶር ትራክተር ኩባንያ ጋር ያለው ትብብር ለሚፈለገው ለውጥ ወሳኝ ሚና ይኖረዋል ብለዋል።
We believe that our partnership with the Zetor Tractor Manufacturing Company enhance our capacity to expand our full-fledged mechanization service in Ethiopia.
የዜቶር ትራክተር በግብርና ማሽነሪ ገበያ ተመራጭ ነው። ሆኖም ዘላቂና በገበያው በበቂ ሁኔታ መገኘት ካልተቻለ በተገቢው ሁኔታ ጥቅም ላይ ለማዋል ስልጠና ወሳኝ በመሆኑ የቼክ ኤምባሲ የኢትዮጵያ ግብርና ኮርፖሬሽን ባለሙያዎችን አቅም በዘርፉ ለማጎልበት ምቹ ሁኔታ እንዲፈጠር እንፈልጋለን።
Hence, we propose to establish mechanization machinery assembly plant jointly to fulfill the growing demand.
የኮርፖሬሽኑ ዋና ስራ አስፈጻሚ ክፍሌ ወልደ ማርያም የቼክ ምርት የሆነውን ዚቶር ትራክተርን በኢትዮጵያ ለማከፋፈል ስምምነት መደረጉን ነው የጠቆሙት።
ዚቶር የሚባል ትራክተር አምራች ኩባንያ ጋር የምርታቸውን ተቀብሎ በመላ አገሪቱ ለማከፋፈል ውል ስምምነት ገብተን ባለፉት ወደ 75 ትራክተሮችን አመጥተን በመላ ኢትዮጵያ አከፋፍለናቸዋል። የዛሬ ጉብኝታቸው አካልም ይህን እንዴት ወደ ከፍ ያለው ደረጃ እናሳድግና እዚህ ሀገር ውስጥ ገጣጥመን አምርተን ለመላ ኢትዮጵያ እናሰራጭ የሚል ነው አንዱ።